ከአጣዳፊ ሸርታቴ ራስዎትን ይጠብቁ። ከአጣዳፊ ማውራት ግን በጭራሽ። ምክንያቱም እርስዎ የአዲስ ቋንቋ ተማሪ ስለሆኑ። ለህይወትዎ ግን ረጋ ቢሉ ምንም አይደለም። አጣዳፊ ማውራትዎን ከመጀመርዎ በፊት ግን እነዚህን ያስተውሉ። ቀና ልብ። በዙሪያዎ ያሉት ሰዎች ቀና አስተሳሰብ ያላቸው መሆኑን ያስተውሉ። ምክንያቱም እነዚህን አይነት ሰዎች ከስህተትዎ ይልቅ በሙከራዎትና በሚያደርጉት ጥረት ደስ ስለሚላቸው እርስዎንም ምቾት አያሳጥዎትም። አረ እንዲያውም ከዚያም አልፎ ያላቸውን እውቀት በደስታ ያካፍሏችኋል። ሁለተኛ፣ እርካታ። እርካታ ላይኖር ይችላል። አረ እንደውም አይኖርም። ምክንያቱም ሙሉ በሙሉ አዲሱን ቋንቋ ከባህሉ ጋር አንድ ላይ አዋህደው እስኪያውቁት ድረስ በንግግርዎ ሙሉ በሙሉ ያሰቡትን ነገር መግለጽ ማስቸገሩ አይቀርም። ነገር ግን በዚህ ሂደት ውስጥ ሳያልፉ ደግሞ እዛ ደስታ ላይ መድረስ እንደማይችሉ ማወቅ አለቦት። ሌላኛው ቢሳሳቱስ? አረ እንደው ከመሳሳትም አልፎ የማይሆን ነገር ተናግረው ሰው ቢያስቀይሙስ? ከልቦት እኮ አይደለም። እርሶ እኮ ጥሩ ሰው ነዎት። መቼም ሆነ ብለው ያልሆነ ነገር አይሉም። ለዚህ ማወቅ ያለቦት አንድ ነገር ቢኖር ትልቁ የአዲስ ቋንቋ ተናጋሪ ሲሆኑ የሚያገኙት አንዱ ትልቅ እድል ቢኖር ሰዎች ሁሌ ማለት ባይቻልም በአብዛኛው በሚባል ሁኔታ ሙከራ ላይ ነዎት ብለው ስለሚያስቡ እንደ ሀገሬው ቋንቋውን በደንብ እንደሚችል ሰው አይናደዱብዎትም። እንደውም አንዳንዴ ሲያስፈልግ ትንሽ ያናደዶት ሰው ካለ ውስጦ በሉ በሉ ካልዎት እንዳልገባው ትንሽ እርሶ ያውቃሉ። አሪፍ። ለዛሬ እነዚህ ነበሩ። አሁኑኑ ዙሪያዎትን ሾፍ ሾፍ አድርገው አጣዳፊ ማውራትዎትን አጠናክረው ቢቀጥሉ ነው የሚሻሎት። ነግሬዎታለሁ። አሪፍ፣ መልካም ቀን ይሁንላችሁ። ይሄንን ብትሰራልን ቸግሮናል የምትሉት ሀሳብ ካለ comment ላይ ብትጽፉ የማየው ይሆናል። መልካም ቀን። በቀጣይ ቪዲዮ እንገናኝ።